ሐዘን ይግባብህ ብያለሁ ብያለሁ። አሁንም እልሃለሁ አንተ የኬኳን አባት ጉሮሮ
ፎቶ ብትዘቀዝቁ የኔን ፎቶ ዘቅዝቁት። የባለቤትን ፎቶ ብቻ አብራችሁ ከኔ ጋር አትዘቅዝቁት። ባለቤት
እና ብሬክስን የማውቀው ከአሁን በፊት የህወሓትን ባንዲራ ይዘው እኛ ትግሬዎች ነን እያሉ እየጨፈሩ
ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ።
በወፍ በረር እንዳያችሁት የሰለሞን ቦጋለ ልጅ ስለ አባቱ ሃይማኖት ጉዳይ ብዙዎችን ሲያከራክር ስለነበረው ጉዳይ ወጥታ እውነቱን ተናግራለች ማለት ነው። በሌላ በኩል ሊያሸዋ ስባስባ ለዮኒ ማኛ ምላሽ ሰጥታለች። ስለ ብሪክስ ሀበሻም አለ ማለት ነው። እጅግ አነጋጋሪነቱ አሁንም እንደቀጠለ ነው ማለት ነው። ቤተሰቦች subscribe ያላረጋችሁ subscribe እያረጋችሁ በ like ጀምሩ፣ share እንዳይረሳ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ እንሰጣጣለን ማለት ነው። ወደ ቪዲዮ ቀጥታ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
ይሄን ይመስላል እንግዲህ እውነቱ።
ሐዘን ይግባብህ ብያለሁ ብያለሁ። አሁንም እልሃለሁ ሊያ ክፉ፣ ሊያ መጥፎ፣ ሊያ እንደዚህ በሉ። ምክንያቱም አንቺም አንተም ሌሎቻችሁም እናንተ ላይ ሲደርስ የምትሉት ይሄንን ነው። ምናልባት ከሀገር ውጭ ተቀምጣችሁ ቪዲዮ ከፍታችሁ ውይ እሷ እኮ እንዲህ አለች በጣም ነው እንደዚህ ስትል የምትገርመው ክፉ ናት ለምትሉ ለምታቀሳስሩ ሰዎች እናንተ የምትሉት ከዚህ የባሰ እንጂ ከኔ ያነሰ ነገር አትሉ። እግዚአብሔር ይመሰክራል። ወንድምህ መሞቱን የሰማው ቀን ነው መጥቼ voice ያደረኩልክ አይደለ እንዴ? አየህ፣ አንተ የምትፈልገው እዛ ጋር የሚታየውን አንበሳ ነበረ። አንተ የምትፈልገው እዛ ጋር መጥቶ የሚለቀቀውን አንበሳ ነበረ እንጂ እኔማ እንደ ሰው እንደ ኢትዮጵያዊ ዮኒ በጣም አዝኛለሁ በወንድም ሞት፣ ነፍስ ይማር ብያለሁ። አዎ በተናደድኩበት ሰዓት በቤተ ሀዘን ይግባ ብያለሁ። ያደረግከኝ ነገር በጣም ስለበዛ በጣም ስለበዛ ክፋት ስለበዛብኝ ከዛም እንዳዘንክልኝ ሰው ሁነ እንኳን ወጣች ሳይበሏት ምናምን ብለህ አረካት ስትሰራ ተናግሬያለሁ። ግን ያንተን ወንድም መሞት አውቄ አይደለም። ከዛ በኋላ ግን የወንድምህን መሞት ስሰማ ግን inbox መጥቼ አውርቻለሁ። እዚች ሀገር መተክ አንተ የኬኳን አባት አይደለም ለመናገር ድምፁን ትፈራዋለህ። ድምፁን ሲያወራ ድምፁን ትፈራዋለህ። እንዳንተ የ social media ሴት መሰለህ እንዴ? ወንድ ሆኖ ሴት ሆኖ ሚዲያ ላይ የሚውል ወንድ መሰለህ እንዴ? ወንድ እኮ ነው። ቆፍጣና ጎንደሬ ሂድ። ከዛም ሊያሾ እንዲህ ብለሽ ከወንድምህ ሀዘን ከወንድምህ ነው ከማጣት የበለጠ እኔ የተናገርኩት ንግግር ነው አንተን በጣም guys የጉሮሮ ደም ስር ሁሉ ተገታትሮ ኢትዮጵያ ያለው ትኬቱን አፍጥነው። By the way guys, guys, gift ስጡት ቤተሰቦች እየሄዳችሁ፣ ምክንያቱም አሁን አዲስ ዓመት ስለሆነ እንትን ይወደዳል፣ ትኬት ይወደዳል እና gift ስጡት፣ gift ስጡት ትኬት እንዲቆርጥ gift ስጡት። ቆርጠና ከዛም ናና የምትያልከውን በሙሉ እኔ በዚህ አጋጣሚ አንድ ነገር ቃል የምገባልህ ነገር በእሱ አስፈጭቼ እጠብቅሃለሁ። ማርያምን በወጣ የተካይ
ችግር ላይ ያለ ህዝብ ነው የአማራ
እኔ I know አውቃለሁ፣ አማራ ህዝብ ላይ ችግር እንዳለ አውቃለሁ። መሬት ላይ ያለው ነገር በደንብ እረዳለሁ። Okay፣ ባለቤቴ አማራ ስለሆነች ያለውን ነገር እያንዳንዱን ነገር day to day የሚከሰተውን የሚሆነውን ነገር አውቃለሁ። ገብቶሃል አይደለ? እኔ እያልኩ ያለሁት የራያ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። በምንድን ነው እንደዚህ እየሆነ ያለው እየተሰቃየ ያለው እንኳን ብልህ አትመልስልኝም። ራስ really reality ካወራን ለምሳሌ መኮኒ አካባቢ ምን እየተፈጠረ እንደሆነ ከ3 ቀናት በፊት ሶስት ሰዎች በጥይት ተመተው ምናምን፣ ከዛም በፊት በአሸንዳም በፊት ብዙ ብዙ ስቃይ እያየ ነው ያለው። ግን የኔን ፎቶ ከመዘቅዘቅ Like ድምፅ እንኳን አልሆንክም አንተ። ገብቶሃል አይደለ? ራያ ነው ግን እየተሰቃየ ያለው ራያ ነው። Really እንደዛ ብለህ የምታስብ ከሆነ ማለት ነው። ህዝብ የሚያሳስብ ከሆነ፣ የራያ ህዝብ የሚያሳስብ ከሆነ ለምን ድምፅ አትሆንም ታዲያ? እኔ ሚዲያ ላይ ያለ ሰው እኮ ነው እየተናገረ ያለው አሁን አይደለ? እኔ ድምፅ ስሆን አሁን ለምሳሌ የራያ ማህበረሰብ ብዬ ባይዘው ድምፅ አልሆንም። አማራ ማህበረሰብ ህዝቤ ነው፣ ከተቸገረ ድምፅ ሆናለሁ። ሌላውም ኢትዮጵያዊ ድምፅ ሆናለሁ። ለማንም ከአንድ ወገን ብቻ ቁሜ እንትን የምል ሰው አይደለሁም። እኔ ለሁሉም ኢትዮጵያዊ ድምፅ መሆን ሰው ነኝ። ገብቶሃል? ግን like I don't know ብቻ እኔ anyways ራያ ወሎ ነው ወንድሜ። እኔ ራያ ወሎ ነው ብትል እኔ ምንም ችግር የለብኝም። Really እኔ I don't know ለምን እንደዚህ እንደምትሉ ምንም አይገባኝም። እኔ ራያ ወሎ ነው ስላልክ ቅር የሚለኝ መስለው ከሆነ ተሳስተሃል። መብትህ ነው ማለት ትችላለህ። እንዴ እኔ ማንን እስኪ ራያ ወሎ ነው ለምን ትላለህ ብዬ ተናግሬያለሁ? እኔ አልተናገርኩም፣ አልተናገርኩም። እኔ ለአማራ ህዝብ ትልቅ ፍቅር አለኝ፣ ትልቅ ክብር አለኝ። ለወሎ ህዝብ ትልቅ ክብር አለኝ፣ ትልቅ ፍቅር አለኝ። ምንም ጥያቄ የለውም። Okay፣ ወደማይሆን ነገር እየጠመዘዛችሁ just አጀንዳ ለመፍጠር የዛሬ 7 ወር or 8 ወር አካባቢ ፌስቡክ live ላይ የሆኑ ሰዎች live ላይ ያለው የሆነ ነገር ተናግረውኝ የሰጠሁት ምላሽ ላይ ቆርጣችሁ ይዛችሁ ትናንት award ሲዘጋጅ አምጥታችሁ ለቀቃችሁት ማለት ነው። Okay፣ ችግር የለውም። እኔ ምንም ያስቀየምኩት ማህበረሰብ የለኝም ሲጀመር። Okay፣ ምክንያቱ አማራ ለምን እንደዚህ አለ፣ ወሎ እንደዚህ ለምን እንደዚህ አለ ብዬ አልተናገርኩም። እኔ ስምም አላነሳሁም፣ ምንምም አላልኩም። እኔ ለሁሉም ህዝብ ፍቅር አለኝ፣ ክብር አለኝ። Okay፣ ማንንም አልተናገርኩም። እኔ ራያ ወሎ ነው የሚሉ እህት ወንድሞቼ ወንድሞቼ ናቸው፣ እህቶቼ ናቸው። ምንም ችግር የለብኝም። በነገራችን ላይ ራያ ውስጥ ሶስት አይነት አመለካከት አለ። ምናልባት የማታውቁት ሰዎች ካላችሁ በዚሁ አጋጣሚ እንድታውቁት። ራያ አማራ ነው የሚል ማህበረሰብ አለ። ራያ ትግራይ ነው የሚል ማህበረሰብ አለ። ራያ ራያ ነው የሚል ማህበረሰብ አለ። ይህንን ሁላችሁም በዚሁ አጋጣሚ እንድታውቁት ነው፣ ግንዛቤውም እንዲኖራችሁ። እኔ አንድ ሰው ራያ ወሎ ነው ወይም ራያ አማራ ነው ሲል ምንም አይመስለኝም። Really ወንድሞቼ ናቸው፣ እህቶቼ ናቸው፣ መብታቸው ነው ማለት ይችላሉ።
ያው ብሬክስን እኔ የማውቀው ለብዙ ዓመታት ነው እና ብሬክስን የማውቀው ከአሁን በፊት ካስታወሳችሁ አንዴ ነፍሱን ይማረውና የሞተ ልጅ አለ፣ እሱ ጋር ሆነው ነበረ የህወሓትን ባንዲራ ይዘው እኛ ትግሬዎች ነን እያሉ እየጨፈሩ የኛ ወንድሞች በየቦታው ወልዲያ፣ ቆቦ እንዲሁም መርሳ አካባቢ አስከሬናቸው በየቦታው ሳይነሳ በህወሓት ጦርነት ጊዜ እነሱ በሚጨፍሩበትና የህወሓት ደጋፊ ሆነው ያዙ ይልቀቁ በሚሉበት ሰዓት ነው። Anyway ግን ምን ለማለት ፈልጌ ነው፣ ብሬክስ ከአሁን በፊት ያው ትግሬ እንደሆነ ነው የምናውቀው። ትግሬ ነን እያለ ነበረ የሚጨፍረው። አሁን ነው ደግሞ በዚህ 3 ዓመት እና 4 ዓመት እና አባጉራዩን እና አራደፓ የሚባሉ የጥቅመኛ ስብስቦች አሉ። እነሱን ይዘው ነው ደግሞ አሁን ህወሓት የወደቀ ሲመስላቸው ደግሞ ራያ ክልልነትን ከልለው የመጡትኝና የእነሱን አካሄድ በደንብ ነው ጠንቅቄ የማውቃቸው። ህወሓት ያሸነፈ ሲመስላቸው ትግሬ ናቸው ትግሬ ነን ይላሉ። ህወሓት የደከመ ሲመስላቸው ደግሞ ራያ ራያ ነው፣ ራያ ክልል
እኔ አንድ ጥያቄ ልጠይቅሽ። እኔ አባቡራያ የሚባለው ምንድን ነው ብሔሩ?
Okay፣ እኔ አባጉራያን የማውቀው ቆቦ ፊልም ቤት እያከራየ ነው የማውቀው እና ከአሁን በፊት እንደውም ለወሎ የስሁን ሚካኤል ትምህርት ቤት ብሎ ለወሎ ዘፍኗል። በነብሬክስ group ከገባ በኋላ ራያ ራያ ነው ብሎ መጥቷል። እንግዲህ የአላማጣ አካባቢ ዙሪያ ተወላጅ እንደሆነ አውቃለሁኝ። አሁን ያንን እንትኑን ግን የቀጠለበት አይመስለኝም። አሁን ላይ አድቦ ይመስለኛል። Anyway የምናየው ይሆናል። ግን ስለ ብቻ አይደለም፣ ጠቅላላ የአማራ ልጆች ረግፈውበታል። እነ በር ተክላይ፣ እነ ኮረም፣ እያንዳንዱ ቦታዎች ላይ ረግፈውበታል። ወንድሞቻችን ደግሞ ለ30 ዓመት ለ40 ዓመት በትር እንኳን እንዳትይዙ ተደርገን በአማራነታችን ቋንቋ እንዳናወራ ተሳደን ተገለን ተጨፍጭፈንበታል።